ሁላችሁም መጻፊያችሁን ጠረጴዛ ላይ፣ የፈተና ወረቀቶቻችሁ ይሰጧችኋል። ሁላችሁም ሰምታችሁኛል?
አዎ።
ሁላችሁም ጨርሳችኋል?
አዎ ጨርሰናል።
እዚያው ቦታችሁ ላይ ሆናችሁ ወረቀታችሁን ከፍ አድርጉ።
አሁን አታፍርም? ምን አይነት ውጤት ነው ያመጣኸው? የማትረባ ቤት ብቻ እንድረስ፣ አባትን ልክ ያገባሃል።
ወንድ ነኝ፣ አልፌያለሁ። አማካኝ ደረጃዬ 4 ነጥብ ነው።
ወላጅ እናትህ ለምን አብራህ አልመጣችም?
እማዬ ለስራ field ወጥታለች። ዛሬ ሌሊት ትመለሳለች። አባዬ ደግሞ ሁሌ ስራ አለበት።
አባቴ ሁሌ ስራ አለው።
አባዬ የሚሰራበት ሐኪም ቤት ስልክ ሁሌም ይያዛል። እሱም ማግኘት አልችልም።
አቤት፣
አሰላሙ አለይኩም። የባህል ማዕከል አይደለም?
ይቀጥሉ።
ፈርዛኒ አሱዲንን ማግኘት እፈልጋለሁ። ይኖራሉ?
ለስራ ጉዳይ ወጣ ብለዋል። ነገ ይመለሳሉ።
ጥሩ፣ አመሰግናለሁ። ደህና ሁኝ።
ደህና ይሁኑ።
አቶ አራት ተህማሰቢ፣ ያው ሁሌም እንደተለመደው በሁለት የትምህርት አይነቶች ወድቀሃል። አሳፋሪ ነው፣ በጣም አሳፋሪ። ያዝ፣ ተቀበለኝ።
ይቅርታ መምህር።
እናትህ ዛሬ ሌሊት ከተመለሰች ነገ ትምህርት ቤት እንድትደውል ንገራት። ከእናትህና ከአባትህ አንዳቸው መደወል ይችላሉ።
እሺ እነግራቸዋለሁ።
አባት ዶክተር፣ እናት የስነ ምድር ምሁር፣ ልጃቸው ግን በቃል ጽሕፈት ይወድቃል። ትንሽ አታፍርም? እስኪ ትንሽ በራስህ እፈር። የቤተሰብህን ክብር አታጉድፍ። በእንዲህ ያለ ነገር አታጥፋ። ሂድ፣
ፈቀድክልኝ መምህር?
መውጣት ትችላለህ። ፈቀድክልኝ። ፍቃድ።
ክፈትልኝ አራድ! በሩን ክፈትልኝ አራድ! በሩን ክፈትልኝ አራድ! አራድ ውስጥ ነው ያለኸው። በሩን ክፈት! ኒስትሪ ነኝ።
አራድ፣ አራድ፣ የት ነው ያለኸው? ነስትሪን፣ አራድ ቤት ውስጥ ነው ያለሽው? አራድ ቤት ውስጥ ነው ያለኸው። መጥሪያውን አንሳው የኔ ቆንጆ። አራድ፣
አራድ፣ አራድ፣ የኔ ቆንጆ ቤት የለህም? ስወድህ በሩን ክፈትልኝ አራድ። ነስትሪን መታለች። ብዙ ስራ አለብኝ። ቅብ እየቀባሁ ነው አራድ። ውሃ ሲፈስ ድምፅ ሰምቻለሁ። ቤት እንዳለህም አውቄያለሁ። በሩን ክፈት አራድ። እንዲህ ቅጥ ያጣ ልጅ አትሁን አንተ ልጅ። ጥሩ፣ የምትሰራውን ስራ ለእናትህ ነግሬ አስገርፍሃለሁ። አራድ፣
አራድ በሩን ክፈትልኝ ተው!
አንቺን ማን ለፍልፍ ያለሽ? ነስትሪን ነይ ወደኛ ቤት እንውጣ። ምን ማድረግ እንዳለባት ለእናትሽ ነግራታለሁ።
ሃሎ።
ሰላም አራድ።
ሃሎ ሐሚድ።
ሃሎ አራድ ነህ?
አዎ ነኝ።
ምን ልትለኝ ነው?
ውጤትህን ተቀበልክ?
አዎ አማካኝ ደረጃዬ 20 ነው። ያንተ ስንት ነው?
እኔ እንኳን በቃል ጽሕፈት ወደቅኩ።
ወይኔ ጉድ! ለማማና ለአባባ ምን ትላቸዋለህ?
አንድ ነገር ልነግርህ ነው። ለማንም አትናገርብኝም?
ምንድን ነው?
ከዛኛው ፎቅ ላይ ራሴን ልወረውር ነው።
ከየትኛው ፎቅ? ትልቁ? ያ ጥቁሩ ፎቅ?
አዎ፣ እላይ ጫፉ ወጣና ከዚያ ወረወራለሁ።
የፎቁ ዘበኛ ግን ይከለክልሃል።
በደንብ አስቤበታለሁ።
የረሳሁት ነገር ፕሌይስቴሽኔን አልሰጠኸኝም። ልወስደው ማታ እመጣለሁ። እሺ፣ የምትፈልገው ነገር አለ? መሄዴ ነው።
እሺ፣ ደህና ሁን።
ደህና ሁን ጓደኛዬ።
እማማ ይህንን ፎቅ ታውቂዋለሽ?
አዎ፣ ምን ፈልገህ ነው?
የእኔም አጎት እዚህ ነው የሚሰራው። እኔ ግን ነይ እንግባ እንግባ። የሚሰራበትን ፎቅ አጥቼው ነው። የስራው ድርሻ የት እንደሆነም እኔ እንጃ። የህንፃው አስተዳደር ይሁን ወይም እኔ እንጃ።
መረጃ ክፍል መጠየቅ ትችላለህ የኔ ልጅ።
አይ መጠየቅ አያስፈልገኝም፣ እራሴ አገኘዋለሁ። አጎቴ የህንፃው አስተዳዳሪ ነው። እንደምታውቂውና እንደማታውቂው ለማወቅ ፈልጌ ነበር።
እመቤት ሰባሂ፣
አቤት።
ይቅርታ፣ ይህ ልጅ ልጅሽ ነው እንዴ?
አይ አጎቱን እየፈለገ ነው። አንተ ልጅ፣ የህንፃው አስተዳደር ማን ነበር ስሙ?
አንቺ መሄድ ትችያለሽ። እነዚህን ሕፃናት በደንብ አውቃቸዋለሁ። አንተ መናጢ ልጅ፣ የህንፃውን ሊፍት አበላሻችሁት። ስንት ጊዜ ነው ምነግርህ? በእናንተ ድርጊት ስንት ጊዜ ማስጠንቀቂያ ተሰጠኝ። በልጥፋ! አሁን አትሄድም? ዋ ነግሬሃለሁ። ወላሂ የቻለውን ያህል አፉን ከፍቶብኛል።
የሰማኸውን እርሳው። ለምን ለማይረባ ነገር ጆሮ ትሰጣለህ?
ምን ፈለግ?
ስራህን መቀጠል ትችላለህ። በሚስጥር ምነግረው ነገር ነበረኝ።
ይቅርታ አድርጉልኝ። አንተ ቀጥል።
እሺ፣
ልነግርህ የፈለግኩት
ምንድን ነው?
ይህንን ገንዘብ ውሰድና ትንሽ እንደሆነ አውቃለሁ። እባክህ እሺ በለኝ፣ ተቀበለኝ። ይቅርታ፣ እላይ ጫፍ እንድወጣ ትፈቅድልኛለህ? በሊፍት እንደማልወጣ ቃል እገባልሃለሁ። በደረጃ ነው የምወጣው።
በልጥፋ ከዚህ ወደ መጣህበት አሁኑን ሂድ። ይህ የሥራ ቦታዬ ነው። ውጣ ከዚህ።
ሁለታችንም አብረን ብንሄድስ?
ከህንፃ ውጣ እስቲ። ሂድና ውጭ ተጫወት። በል ቶሎ ውጣ እንጂ አለቃዬ። ውጣ እኮ ነው የምልህ። የማን ነው ፈጣጣ? ምንድን ነው የተፈጠረው? ቆይ አሁን ሰላም አልነበረም እንዴ? ምንድን ነው የተፈጠረው? የተፈጠረውን ያወቀው ነገር አለ?
ተፈጥሮ ነው።
ለምንድን ነው የማይነገረን? የተፈጠረው ታውቋል? የተፈጠረው ነገር ታውቋል? ሰላም ነበረ እንዴ? አሁን ሰላም አልነበረም ከሆነ አዎ መሆን ካለበት እንደዛ ነው መደረግ ያለበት። እንዴ
ይቅርታ እናት፣ ምን ተፈጥሮ ነው?
እኔ እንጃ፣ የመሳሪያ ድምፅ ይመስላል።
አመሪ ላይ ነው የተኮሱበት።
እንዴት ሆንክ? አጎትህን አገኘኸው?
አዎ እላይ ነው ያለው።
በጣም ደህና ነኝ እመቤት። ከባድ አደጋ አይደለም። ደህና ነኝ። ሁላችሁም ተረጋጉ። በጣም ደህና ነኝ።
በሊፍት ወጥቶ ሊሆን ይችላል፣ በደረጃም ወጥቶ ይሆናል።
እኔ እንዴት እጠየቃለሁ? እዚህ ህንፃ ውስጥ ግመል እንኳን ከነጭነቱ መደበቅ ይችላል።
እንዳትንቀሳቀስ፣ እዚያው ቁም። ማነህ አንተ? እዚህ ምን አመጣ?
እኔ በስራ ጣልቃ አልገባሁም።
የጠየቅኩህ እዚህ ለምን እንደመጣ ነው።
ዝም ብዬ ነው የመጣሁት። እውነቴን ነው።
በል ውረድ፣ ቶሎ በል፣
እሺ።
ቁም። ወደዚህ እንድትወጣ ማን የላከ?
ማንም፣ በራሴ ፍላጎት ነው የመጣሁት።
በራሴ ፍላጎት። ና እስቲ ወዲህ። ወደ ጣራው ድረስ ለምን መጣ?
ወደ ታች ወድቄ ራሴን ላጠፋ፣
ምን?
ከዚህ ከላይ ጫፍ ራሴን ልወረውር። ደህና ሁን።
እዚያ ላይ አትውጣ፣ ትወድቃለህ።
ወደ ታች ራሴን ልጥል እፈልጋለሁ።
አብደሃል። ለምንድን ነው እንደዛ የምታደርገው? አንተን እኮ ነው። ለምንድን ነው የምትወረውረው ራስህን?
በአንድ የትምህርት አይነት ስለወደቅኩ።
ስለወደቅኩ።
አዎ፣ ዛሬ ምስክር ወረቀቴን ተቀብያለሁ። በቃል ጽሑፍም ወድቄያለሁ።
አንተ ልጅ ውረድ ብያለሁ።
አንተ ምን አገባ?
እንዴት ያለ ልቅ ልጅ ነህ! አንተ ልጅ ተመለስ።
ልቀቀኝ! እማዬ ጥለኸኝ ነበር።
አብደሃል እንዴ? ተመለስ።
አንተ ምን አገባ? እኔ ራሴን ነው የምጥለው።
ወደ ታች ራስህን መወርወር ትፈልጋለህ?
አዎ በቃ
እሺ ና፣ ራስህን ፈጥፍጥ በል። ይኸው ና፣ ይኸው በላ፣ ና በል ና፣ ይኸው ይኸው ራስህን ፈጥፍጥ ራስ በላ ና፣ ይኸው
ልቀቀኝ! ልቀቀኝ! እማዬ ድረሽልኝ! ልቀቀኝ! እማዬ ድረሽልኝ! ልቀቀኝ! እማዬ ድረሽልኝ!
ና፣ ይኸው በላ ና በል ና፣ ይኸው።
ልቀቀኝ! ልቀቀኝ! እማዬ
ታዲያ ለምን ትፈራለህ? ራስህን ማጥፋት ፈልገሃል ነበር?
ወደ ታች ልትወረውረኝ ነበር። ለምንድን ነው የገፋኸኝ? እብድ ልገለኝ?
በል ውረድ።
እዚሁ እቆያለሁ። አንተ ምን አገባ?
ከየት ነው የመጣኸው? ለመሆኑ ከየትኛው ፎቅ ነው የመጣኸው? ምድር ላይ ብዙ ሰው አለ። ፖሊሶች ውስጥ ደርሰዋል።
አይ የሉም።
ምን እያደረጉ ነበር?
አንደኛው ደም ብዙ ይፈሰው ነበር። ውሃ እያመጡለት ነበር።
በደንብ ንገረኝ። እዚህ ጋር ጺም ያለው ሰው ነው?
አዎ
አልሞተም?
አዎ፣ ብዙ ጊዜ ደህና ነኝ ብሏል።
ደረቱን ነበር ያገኘሁት። ይሄ የማይረባ።
የተከበራችሁ ወዳጆቼ ባካችሁን ወደ የሥራ ቦታችሁ ተመለሱ። ይኸው እንዳልተጎዳው እያያችሁ ነው። ከደቂቃዎች በኋላ የፖሊስ ኃይል ይመጣና ሰላም ይሰፍናል። እባካችሁን ሁላችሁም ወደ የሥራ ገበታችሁ።
እንዴት አደረግሽ? ፖሊስ ጣቢያ ደውለሻል?
አዎ ደውዬ ነበር። ስልካቸውን ግን ማግኘት አልቻልኩም። አምቡላንስ ጠርቻለሁ። በቅርብ ይደርሳሉ።
የምን አምቡላንስ ጠርቻለሁ? እኔ ደህና ነኝ። ይታይሻል፣ ምንም አልተጎዳሁም።
ደም ሲፈስህ እያየሁ እንዴት ነው የማልደውለው?
እባካችሁ በፈጠራችሁ ተውኝ። ደህና ነኝ፣ ተውኝ።
አቶ ቀርባኒ፣ የጽዳት ሰራተኛዋን ጥራል።
እሺ አለቃዬ።
ማነህ? ለምንድን ነው የምትከተለኝ?
እኔ አልተከተልኩህም።
በል ውረድ። ድጋሚ እንዳላይ ደግሞ ውረድ።
ነገሮች ሁሉ ተበላሽተዋል። እዚህ ምን ትሰራለህ? ና አንተ ቆም! ና አንተ የማትረባ አትቆምም። አንተ ልጅ ጠብቀኝ። ቆይ የማልይዝህ መስሎሃል? በመፈጠርህ የምትጸጸትበትን ትምህርት አስተምርሃለሁ።
ድጋሚ አትምጣ ብያለሁ ነበር።
ዘበኛው አባሮኝ ነው።
በሩን አትከፍትም። ምን ልታደርግ አስበህ ነው?
ወላሂ ምንም አላደረኩም።
ወደ ጣራው ለምን ወጣ? አሁን ጭንቅላትህን ልበልህ።
እጅ ወደ ላይ፣ ባለህበት ቁም፣ እንዳትንቀሳቀስ፣ እንዳትንቀሳቀስ።
ድረሱልኝ!
አፍህን ዝጋ።
እሺ እሺ
ወደ ኋላ ዙር፣ ወደ ኋላ ዙር።
እሺ እሺ።
በሩን ቆልፈው።
ልብሱን እንድናስወልቀው ትፈልጋለህ? ራስህን ለመደበቅ አንተ ትለብሰዋለህ። ከዚያ ታመልጣቸዋለህ። በል ልብስህን አውልቅ። ፈጠን በል። ሱሪህንም አውልቀው።
አይ ሱሪ ማውለቅ እንኳን ነውር ነው። ማነህ? እሱን ተወው።
ሞኝ ነህ እንዴ? የዘበኛ ልብስ እኮ አንድ አይነት ነው።
ሱሪ ማውለቅ ነውር ነው። እሱን ተወው።
እሺ በቃ እንደፈለግ። ሰዎቹ ከያዙ ግን የራስ ጉዳይ። እንከያዝ፣ ያዘው።
ምን አደርገዋለሁ?
ልበሰውና እንሂዳ።
ልልበሰው?
አዎ ልብስህን አውልቀውና ይሄንን ቀይር።
ምን እያደረግክ ነው? ተወኝ በቃ። አንተ ውረድ።
ውረድ።
የጠየቅኩህ እንድትወርድ ነው። ቶሎ ሂድ።
አንተ አይደለህ አለቃዬ? የተከበርክ አለቃዬ፣ አለቃዬ፣ እባክህ ጠብቀኝ።
ወዴት ነው እንዴ? ቁም!
ያዙ ያዙ፣ ራሱ ያዘው፣ እንዳለቀው እንዳለቀው፣ ያዘው፣ ራሱ ነው ያዘው፣ እንዳለቀው፣ ራሱ ነው ራሱ ነው፣ ያዙ ያዙ፣ ራሱ ነው ያዘው፣ እንዳለቀው እንዳለቀው፣ ያዘው፣ ራሱ።
ልቀቁኝ! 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 ተወኝ! ልቀቁኝ! ልቀቁኝ! ወደ ኋላ! ማንም እንዳይንቀሳቀስ።
እሺ።
እሺ፣ ተመለሱ። አንድ ሰው እንዳይጠጋ። ወደ ኋላ በሉ። አንድ ሰው የሚከተለኝ ከሆነ ልጁን እገለዋለሁ። ገብቷችኋል? እንዳትንቀሳቀሱ።
ሆዴን አሳመምከኝ።
ና ፈጠን በል፣ ፈጠን በልና አምልጥ። ቶሎ ቶሎ በል ና። ቁም ቁም ቁም!
አቁመው አቁመው!
ውረድ ውረድ
ለምን?
ውረድ ብያለሁ። አፍህን ዝጋና ውረድ።
ምን አጠፋው?
ከዚህ ራቅ ብያለሁ።
አረ በፈጠረህ ብያለሁ። መኪናዬን ዘረፉ።
በጠራራ ፀሐይ የመኪና ዘረፋ!
አትፍራ፣ የተከተለን አንድም የለ። መሳሪያውን እዚህ ላይ ስትደቅንብኝ በጣም ፈራሁ። ሳታስበው ብተኩስብኝ ሞቼ ነበር ብያለሁ።
ውረድ
የት እሄዳለሁ?
ወደ ቤት።
ወደ ቤት?
አዎ ቤት የለህም እንዴ? ውረድ፣ ሂድ።
እዚህ የት ነው? ይህን ቦታ እኔ አላውቀውም።
የቤትህን መንገድ ግን ታውቀዋለህ። ልክ አይደለም?
መንገዱ ምንም አላውቀውም። በቃ ጠፋሁኝ ማለት ነው።
እኔ ላይ አትጫወትብኝ። የምን መጥፋት ነው? ትልቅ አይደለህ? ሰፈርህን በደንብ አታውቀውም።
ወደ ቅድሙ ረጅም ፎቅ ውሰደኝ።
ትሰማኛለህ? እቅዴን እያፈረስክብኝ ነው። ጣልቃ እየገባህብኝ ነው። ስንት ጊዜ እንዳትከተለኝ ጠይቄ የለ? በመጀመሪያ ደረጃ ያንን ዘበኛ አምጥተህ አጋለጥከኝ። እቅዴን ሁሉን ያከሸፍክብኝ። በል እኔን ልቀቀኝና ወደ ፈለክበት ሂድ።
ወዴት ነው የምትሄደው? እኔ አጥፍተኸኝ እንደገና ትሄዳለህ?
ቤት የት እንደሆነ ንገረኝና አደርስሃለሁ።
አላውቀውም።
ታዲያ እኔ ምን ላድርግህ?
ወደ ረጅሙ የቅድሙ ህንፃ አድርሰኝ።
በቃ ሂድ። አሁንስ አበዛኸው፣ ተጨማለቅ።
እዚህ እኔ ምን አደርጋለሁ?
የፈለግከውን አድርግ።
እዚህ አድርሰኸኝ የፈለግከውን አድርግ ትለኛለህ?
ይቅርታ፣ ችግር አለን?
በጭራሽ ሰላም ነው።
ይህን ሕፃን ምን አድርግ ትለዋለህ?
እመቤቴ አንቺን አይመለከትሽም። ና እንሂድ።
ወዴት ነው የምትወስደኝ?
ዝም ብለህ ና፣ ተከተለኝ።
እያናገርኩህ ነው።
ጠፍቻለሁ ስትል አልነበር? ፖሊስ ጣቢያ ወስጄ እንደጠፋህ እነግራቸዋለሁ።
ወደ ቤቴ መመለስ አልፈልግም።
ቁም! ማነህ? እዛ ጋ ቁም! ምንድን ነው? ምን ተፈጠረ?
ምንም
ታዲያ ለምን ትጣላላችሁ?
አልተጣላንም።
ይህ ሰውዬ ምንህ ነው?
አባቴ ነው።
አንዴ ከኔ ጋር ና። እያመለጠ ነው። ፈጠን በልና እንያዘው። ፈጠን በል፣ ምን ያቆመሃል? በል አንተ ሩጥ፣ ያዘው፣ ተከተለው። እኔ በሌላ አቅጣጫ በፊት ለፊት እደርስበታለሁ። አትቆምም አንተ ልጅ አትቆምም። እንዴት ያለ ልጅ ነው!
አትቁምም አንተ ልጅ ቁም።
ምን አደረግኩ? ልቀቀኝ!
ጭራሽ ልታመልጥ? አፍህን ዝጋ።
እጄን እያሳመምከኝ ነው።
አመመ። ወደዚህ ተከተለው። ትምህርትህን እንዳታጠና ማን ከለከለህ?
ቤተሰቦችህ አመቱን ሙሉ እንድታጠና እየጨቀጨቁ፣ አንተ ግን በኳስ ጊዜህን ታባክናለህ። ሪያል ማድሪድ፣ ሪያል ሙኒክ ምናምን እያልክ ምክር አታዳምጥ። አሁን ላስራ ወስኛለሁ። ሀገሩ ሕግ የሌለበት ሀገር መሰለ? ማንም የፈለገውን የሚሰራበት፣ ማንም ልጅ ራሱን ከፎቅ የመወርወር መብት የለውም። ምን ማለት ነው ይህን ማድረግ? ከትልቅ ፎቅ ላይ ራሱን መወርወር የሚያስብ ልጅ ሁሉ እስር ቤት ይገባል። የምንለቀው ትምህርቱን በደንብ የሚከታተል ከሆነ ነው። ልጄም ቢሆን እንዲህ ካደረገ አልምረውም። እናቱ አሁን ደውላልኝ በአንድ ትምህርት እንደወደቀ ነግራኛለች። አሁን ወደ ቤቴ እንሂድና እዚህ አመጣዋለሁ፣ ወደ እስር ቤት አስገባዋለሁ። እየሰማኸኝ ነው?
አንተ ነህ የነገርከው? ያደረግከውን እኔስ ልንገረው?
ምንድን ያደረገው? ምን ተፈጠረ? በል ንገረኝ። ምን ልትነግረኝ ነው? ንገረኝ።
ምንም።
ትሰማኛለህ አለቃዬ? ይቅርታ፣ ለልጆች ይህንን ዘዴ መጠቀም ተገቢ አይደለም። እንዳስፈራራው ፈልገህ ነበር፣ አድርጌዋለሁ። የተቻለኝን አድርጌላችኋለሁ። አባቱ አንተ ነህ። እንዴት እንደሚስተካከልም አንተ ታውቃለህ። እኔ መጀመሪያውኑም ይህንን ሁኔታ አልፈለግኩትም ነበር። ልጆች በጣም ለስላሳ ናቸው። አሳዛኝ ልብ ነው ያላቸው። ስናሳድጋቸው ድርጊታችን ላይ ጥንቃቄ ልናደርግ ይገባል። አሁን ባለቤቴ ደውላልኝ ትልቁ ልጄ በሁሉም የትምህርት አይነቶች እንደወደቀ ነገረችኝ። ይህንን በልጄ ፊት አልተናገርኩም። አሁን ሞተሬን ጣቢያ ማስገባት ይኖርብኛል። አስገብቼ ምን ማድረግ እንዳለብኝ ትምህርት ቤቱን እጠይቃለሁ።
ልክ ነህ።
ልጅህ በአንድ የትምህርት አይነት ብቻ ነው የወደቀው፣ ብዙም ክፋት የለውም። በሚቀጥለው መንፈቅ ያሻሽለዋል። ነገር ግን እንዲህ ያለ ቅጣት በልጅ ጭንቅላት ተቀርጾ ይቀራል። ጉዳቱን አሁን ላታስበው ትችላለህ። እየቆየ ሲመጣ በባህሪው ላይ ለውጥ ያመጣል። ይህ የእኔ ሀሳብ ብቻ አይደለም፣ የስነ ልቦና ምሁራንም የሚያምኑት ይህንኑ ነው። ለማንኛውም ይቅርታ አድርግልኝ፣ በአንተ ጉዳይ ጣልቃ ለመግባት ፈልጌ አይደለም።
እንደሱ እንኳን አይደለም። እውነቱ ከአንተ ጋር።
በል ጎበዝ፣ ታዛዥ ልጅ ነህ። የተፈጠረ ከባድ ችግር የለም። ጎበዝ ልጅ ያለቅሳል እንዴ? እና ወደ እኔ አሁን እፈታሃለሁ። ከአባትህ ጋር አውርቼ ይቅርታ አድርጎልሃል። ታዛዥ ልጅ እንደምትሆን ቃል ግባለት። ትምህርትህንም በደንብ አጥና። እና ወደዚህ ጎበዝ ልጅ፣ ጎበዝ ነህ። አባትህ ጋር ሂድ በል።
በጣም አመሰግናለሁ ሳጅን።
ማመስገን አያስፈልግም። ልጅህ ተከፍቷል። እባክህ አባብለው።
አሁን ምን ፈለክ? ተወኝ።
ለምን? ወዴት ልትሄድ?
አንተ አያገባም። ሁለተኛ አታናግረኝ በቃ።
ምን እየሰራህ ነው?
ምንም።
ምንድን ነው
ጭማቂ።
የጨመርከውስ? ምንድን ነው?
ምንም።
ምን ትዋሻለህ? ስትጨምር በዓይኔ አይቻለሁ። ንገረኝ።
እሺ ምን አገባ?
ጠረጴዛው ስር የከተትከው ምንድን ነው?
የኔ ነው፣ አያገባም።
ምን እንደደበክ ንገረኝ። ምንድን ነው የደበከው?
ነገር ነው? መልስልኛ። የአይጥ መርዝ ይበላል ወይ? ይህን የእብድ ስራ ለምን ትሰራለህ? ስምህ ማን ነው? ብትጠጣው ምን እንደሚያደርግ ታውቃለህ? ይህንን አንዴ ብትቀምሰው ኖሮ አሁኑኑ ትሞት ነበር። በቃ መኖር አትችልም ነበር። የምልህ ነገር ገብቶሃል? መልስልኝ።
ራሴ ላይ ደቅነህብኝ የነበረው መሳሪያ ጥይት ቢተኩስብኝ ምን እሆን ነበር?
መሳሪያው ባዶ ነበር፣ ጥይት አልነበረው። አንድ ሰው በፈተና ስለወደቀ ራሱን መግደል ይኖርበታል? መልስልኛ። እያናገርኩህ እኮ ነው።
የነገርኩህን ሁሉ ለፖሊሱ ነገርከው አይደል? ታላቁ ወንድሜም እንዲህ ያወራብኛል። የነገርኩትን ሁሉ ለማማና አባባ ይነግራቸዋል። ከዚያ ይደበድቡኛል። በቃ ሁልጊዜ አኮርፋለሁ፣ እጣላለሁ። ትንሿ እህቴ አስትሪን ደግሞ ከሱ ትብሳለች። እሷ በጣም ወሬኛ ናት።
ስማኝ ልጄ፣ በፖሊሱ ያስፈራራው የቤትህን አድራሻ ትሰጠዋለህ ብዬ ገምቼ ነው። ከዚያም ወደዛ ይወስዳል። ምክንያቱም ብጨቀጭቅህም ልትነግረኝ ፍቃደኛ አይደለህም።
ከአሁን በኋላ ወደ ቤቴ መመለስ አልፈልግም።
ለምን? ጠፍተህባቸው ነው?
ሁሉም ሰው የእነሱ ልጅ መሆን እንደሌለብኝ ይናገራል።
እንዲህ የሚለው ማን ነው?
አስተማሪዬም፣ የትምህርት ቤቱ ስራ አስኪያጅም፣ አባዬ ራሱ 100 ጊዜ ብሎኛል። እማዬ ደግሞ ከሁሉም የበለጠ። አሁን ሌላ ቦታ ጠፍቼ ብዙ ብር የማገኝበት ስራ እፈልጋለሁ። ከዚያም ሀብታም ሆኜ ወደ ቤት እመለሳለሁ። ማንም ሰው አያናገረኝም።
የት ቦታ ልትሰራ ፈለግ?
የትም ቦታ ቢሆን።
እድሜህ ስንት ነው?
8 ዓመት። ለእኔ የሚሆን ስራ አንተ አለህ?
ምን አይነት ስራ?
የትኛውም አይነት እኔ እረዳሃለሁ። በመጀመሪያ ደግሞ በነፃ እሰራልሃለሁ። እሺ ተስማማን?
በል እንሂድ።